ከጅግጅጋ እስከ ሀረምከሌ መገንጠያ የሚገነባው 104 ኪሎ ሜትር የሚረዝመው የኮንክሪት አስፋልት ግንባታ ከዚህ ቀደም ነዋሪዎች የሚጠይቁት ጥያቄ እንደነበር ያነሳሉ።
ችግሩ ምንም እንዳው ለመሄድ አይችልም። መንገድ የለም። ጠባብ ነው የሚሆን ኮንካን መንገዱ የለም። ጉድጓዳ ነው በሙሉ። አሁን ተመስገን ነው ያው አላህ ያወጣ።
በመንግስታችን በጣም ደስ ይለናል። እስቲ ይሄ ችግር መንገድ በጣም ችግር ነበረ። ሴቶቹ ይወልዳል ነበረ በቱሊ ጉለት ምናምን የሚመጣው በእግር መጀመሪያ እግር ነበር።
የመንገዱ ፕሮጀክት 3 ዓመት የሚፈጅ ሲሆንም መንገዱን ከተያዘለት ቀን አስቀድሞ እንዲጠናቀቅም ነዋሪውም ሆነ የክልሉ መንግስት ድጋፍ እንዲያደርጉ የኢትዮጵያ መንገዶች ባለስልጣን ዋና ዳይሬክተር ኢንጂነር ሀብታሙ ተገኝ ይናገራሉ።
ዛሬ የሚሰራው መንገድ በ1.5 ቢሊዮን ብር ወጪ የተደረገ በመንግስት ፋይናንስ የሚደረግ CCECC በተባለ በቻይና ዓለም አቀፍ ተቋራጭ የሚገነባ SG በተባለ አማካሪ የሚከናወን ነው። ኮንትራክተሩም ሆነ አማካሪ በአሁኑ ጊዜ ዝግጁ ናቸው ስራ ለመጀመር። በዚሁ አጋጣሚ ማሳስበው ነገር እዚህ ያላችሁ አመራሮች እና የአካባቢው ነዋሪዎች ስራው መጠናቀቅ የሚገባው በ3 ዓመት ነው። ቢቻል ከ3 ዓመት በፊት እንዲጠናቀቅ ድጋፍ እንድታደርጉ፣ የወሰን ማስከበሩን ስራ እንድታግዙ፣ ለግብአት የሚሆኑ ማቴሪያል በሙሉ አስፈላጊውን እገዛ እንድታደርጉ፣ ቆማችሁ ጥያቄው እንደተመለሰ እስኪያልቅ ድረስ የራሳችሁ ሀብት አድርጋችሁ በየቀኑ እንድትንከባከቡ አደራ ላለሁ።
የመንገዱ መገንባት ለአካባቢውም ሆነ ለክልሉ ኢኮኖሚያዊና ማህበራዊ ፋይዳ የላቀ በመሆኑ እስኪጠናቀቅም ድጋፋቸው እንደማይለይ የሶማሌ ክልል ምክትል ርዕሰ መስተዳደር አቶ ሙስጠፌ መሐመድ ይገልጻሉ።
ዛሬ እዚህ የምናስጀምረው የጅጅጋ ሀርሙካሌ መንገድ ኢኮኖሚያዊ፣ ማህበራዊ ጠቀሜታው ከፍተኛ ነው። ለወጣቶች ስራ በመፍጠር በኩል የሚያበረክተው ቀላል አይደለም። በዚህ ምክንያት የህዝቡ የሶማሌ ህዝብ ይሄ ስራ እንዲሳካ በከፍተኛ ደረጃ ይተባበራል። እንደ መንግስትም እንደ ህዝብም በቁርጠኝነት ተቋራጭ ድርጅቱን ለመርዳትና ከጎናቸው ለመቆም ቃል እንገባለን።
በክልሉ ያለው የመሰረተ ልማት ግንባታ እንዲስፋፋም ከፌዴራል መንግስት ጋር በቅርበት እየተሰራ መሆኑን ምክትል ርዕሰ መስተዳድሩ ይናገራሉ።
ይሄ የዛሬ የምናስጀምረው ፕሮጀክት ፌዴራል መንግስት ለሶማሌ ክልል ዘንድሮ እንዲሰሩ ካቀዳቸው በርካታ የልማት በተለይ መንገድ ፕሮጀክቶች አንዱ ነው። ኢኮኖሚያዊ ጠቀሜታው ቅድም እንደተነገረው ቀላል አይደለም።
ከዚህ ቀደም በነባሩ መንገድ ከጅጅጋ እስከ ሀረምከሌ መገንጠያ ለመድረስ 202 ኪሎ ሜትር የሚፈጅ ሲሆን አሁን የተጀመረው የመንገድ ፕሮጀክት ሲጠናቀቅ በ99 ኪሎ ሜትር በመቀነስ 104 ኪሎ ሜትር መጓዝ ብቻ ነው የሚጠይቀው። ለኢቲቪ ሙሉ ግርማይ ነኝ፣ ጅጅጋ።